አልችልም። መቼም ይቅር ልለው አልችልም። ቆይ ለምንድን ነው ልቤ እንደዚህ እየወላወለ ያለው? ምናልባት ከኔ ጋር መሆነ ህይወት ላይ አደጋ ሊፈጠር ከቻለስ?
አንዴ ከልብሽ ይቅር ካልሽኝ በኋላ ብሞት እንኳን አይቆጨኝም።
ግን ወቅ አንዴ ብቻ ነው ማጎርስ።
እንጂ ምንድነው ጉርሻ ነው።
ሰላም ጤና ይስጥልኝ ውድ የቤዛ ድራማ ተከታታዮች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ቤዛ አሁን ላይ ወደ ሱራፌል እየተመለሰች ይመስላል። ቤዛና ሱራፌል አብረው መሆን አለባቸው። በፍጹም ምናልባት ቤዛ ለሳሚ ስለምታስብለት ጥሩ ሰው ስለሆነ በችግሯ ጊዜ ስለደረሰላት ነው እንጂ የምር ግን ከልቧ ፍቅር ሊኖር አይችልም። ምክንያቱም ሰው ፍቅር የሚይዘው አንዴ ነው። እሷ ደግሞ የመጀመሪያ እንግዲህ ፍቅሯም ባሏም ሱራፌል ነው። እና እንግዲህ በባለፈው ክፍል ሱራፌልን በር ላይ ወደ ቤቱ እየገባ እያለ በጩቤ ይወጋል ማለት ነው። ያው እንዲሞትም ነበረ አወጋጉ። ይህን ነገር ያደረገው ዶክተሩ ነው። ዶክተሩ ቤዛን በጣም ይወዳታል። የቤዛና የዶክተሩ ህይወት ትንሽ የተወሳሰበ ህይወት ታሪክ አላቸው። በቤተሰብ ምናምን ማለት ከቤተሰብ ጋር የተያያዘ ነው፣ የግል ሳይሆን ከቤተሰብ ጋር የተያያዘ የሆነ የግል ጥላት አላቸው። ብቻ የተያያዘ ታሪክ ስላላቸው እሱም ደግሞ ይወዳታል። እና እንግዲህ ሳሚ ከቤዛ እንዲርቅ ደጋግሞ በእህቱም ሲያስፈራራው ነበረ። ሳሚ ፍቅረኛዋ ማለት እንደሚወዳት በድብቅ ከባሏ ተደብቃ ከሳሚ ጋር እንደምትገናኝ ሲያቅ ይህንንም በትዕግስት በኩል ነው። ቲጂ የምትባለው እንግዲህ በጣም መሰሪ ጓደኛ የቤዛ ጓደኛ ሆና ግን በጣም መሰሪ ክፉ ናት። ቤዛን ለማጥፋትና ለመጣል የምትጥር ሰው ናት። እንግዲህ የገዛ ባሏን ሱራፌልንም መጥፎ ነገር እንዲያደርግና በሚስቱ ላይ መጥፎ ስራ እንዲሰራም ስታደርገው ነበረ። ከዛ በኋላ ግን ወደ ልቡ ሲመለስ እየሰራ ያለው ነገር ነውር እንደሆነ ስላወቀ አሁን ላይ ይቅርታ እንድታደርግለት ወደ እሷ እንግዲህ እየተመለሰ ይገኛል ሱራፌል ማለት ነው። እና እንደዛ የተወጋበት ምክንያት ዋናው ምክንያት ምንድን ነው? በባለፈው ክፍል ካያችሁ ቤዛና ሱራፌል መኝታ ቤት ቁጭ ብለው ሲያወሩ በጣም ወንጀለኛ እንደሆነ እና የሳሜን እህትም እሱ እንደገጫት ሲናገር ቲጂ ደግሞ ስልኳን መኝታ ቤት አድርጋ እየቀረጸቻቸው ነበረ። እና ይህን ነገር እንግዲህ ወስዶ ለሳሚ ያሳየዋል ማለት ነው ዶክተሩ። ቲጂንም የላካል ዶክተሩ ነው ይህን ነገር እንድታደርግለት። እና እንግዲህ ሳሚ ይህን ነገር ካየ በኋላ ግን ተረጋግቶ አሁን ሂጄ የሱራፌልን ብገለው ለአንተ ነው ጥቅሙ። ስለዚህ እሱ አንተ ቤዛን ስለምትወዳት እኔና ሱራፌል እርስ በርስ እንድንጣላ ስለፈለክ ነው ብሎ ለሱ እንደዛ ብሎ ከመለሰለት በኋላ ሳሚ መጥቶ ግን ሱራፌል ግን እንደዛ እስኪሆን ድረስ ደብድቦታል። እና በመካከላቸው ጸብ እንዳለ ወይም ደግሞ ሳሚ ሱራፌልን ሊበቀለው እንደሚፈልግ ደሙን እያንዳንዷ ቀን ደምህን አፈሰዋለሁ ብሎት ነበር። የእህቴን ደም እበቀልሃለሁ ሲለው ነበር። እና ይሄ ነገር ለዶክተሩ ተመቸው። ዶክተሩ ሳሚን በቀላሉ ማስወገድ ይችላል፣ ማስፈራራት ይችላል። ሱራፌልን ግን ይፈራዋል። ስለዚህ ምንድን ነው ማድረግ ያለበት? ሱራፌልን አስገድሎ ሳሚ እንዳስገድለው፣ ምክንያቱም ሲዝትበትና ጠላቱ ማን ነው? ሳሚ እና ሱራፌል ጠላቶች እንደሆኑ ስለሚያውቅ የሳሚን እህት ሱራፌል ስለገጫት ሳሚ ደግሞ ሱራፌልን እንደዛ እንዳደረገው እንዲመስል አድርጎ ማለት ትክክልም ነው። ሳሚ ሱራፌልን እገለዋለሁ እያለ እየፎከረበት ነበረ። ስለዚህ አጋጣሚ በደንብ ተመቸው። ቪዲዮም ይዞባቸዋል አይታችሁ ከሆነ እህቱን እሱ እንደገጨው ሳሚ የሚያውቃል፣ ዶክተሩም ደግሞ ቪዲዮ ይዟል ይሄን ነገር እና ስለዚህ አሁን ላይ እኔ ሱራፌልን ብገለው በሳሚ ይመሃኛል፣ ሳሚም ታሰራም በሱራፌል ሞት ምክንያት እኔም ቤዛን አገባለሁ ብለው ነው ሀሳቡ። ይሄ ነው የእሱ calculate የዶክተሩ በጣም እሱም በጣም መጥፎ ሰው ነው፣ እርኩስ ሰው ነው። እና እንግዲህ ይህንን አጋጣሚ ተጠቅሞ ሱራፌልን ያስወጋው ዶክተሩ ነው። ነገር ግን ሁሉም ሰው አይኑን ያየው ወዴት ነው? ወደ ሳሚ ነው። ሳሚ ነው በቃ እንዲህ ያደረገው እህቱን ስለገጨበት ሳሚ ነው የተበቀለው ተብሎ ነበረ እና ነገር ግን ሱራፌል እንደዛ ያደረገው ዶክተሩ ነበረ። ዶክተሩ ደግሞ ቤዛን ይወዳታል። ስለዚህ አንዱን ገድሎ አንዱን እስር ቤት አስገብቶ እርስ በርስ አበላልቷቸው ማለት ነው። እሱ ቤዛን ማግባት ይፈልጋል። እንግዲህ ሶስት ሰው ነው ቤዛን የሚወዳት። ባሏ አለ፣ ዶክተሩ ይወዳታል፣ ሳሚ ይወዳታል። ይቺ ቤዛ ተብዬዋን ማለት ነው።
እና እንግዲህ በጣም ብዙ በዙሪያዋ ጥላት አላት። ሳሚ ማለት ሳሚ የወዳት የነበረችው ቤዛ ማለት ነው። አሁን ላይ ግን በመካከላቸው gap ተፈጥሯል። ቤዛ አሁን ላይ እያስመሰለች ይሆን ወይስ አውቃ ይሆን ወይስ I don't know፣ ብቻ ወደ ሱራፌል የተመለሰች ትመስላለች። ልቧም እየወላወለባት ይገኛል። ሱራፌልን እየተጸጸተና ይቅርታ እየጠየቃት ስለሆነ ልቧ ወደ ሱራፌልም ለመመለስ እያሰበ ነው። ነገር ግን ደግሞ ሳሚ ውለታውን እያሰበች ነው። ከሞት ያዳነኝ እሱ ነው፣ እሱ ባይኖርህና የሞቼ ነበር እኮ ስለዚህ እያለች ሳሚን ደግሞ መተው አትፈልግም። በውለታ ታስራለች። ሱራፌልን ደግሞ ትወደዋለች፣ ባሏ ነው እና እሷ በዚህ መሀል ግራ ገብቷታል። ሱራፌል አሁን ላይ እየተመለሰና ይቅርታ እየጠየቀ ብቻም ሳይሆን ቅጣቱንም እየተቀበለ ነው። እያንዳንዱ ህይወቱ ላይ የሚሆነውን ነገር ቅጣቴ ነው እያለ ጥፋቱንም አምኖ ይቅርታ ብሏታል። የ15 ቀን እድሜ እንድትሰጠውና በዛ ውስጥ ፍቅራቸውን ለመመለስ ይቅር የእሷን ይቅርታ ለማግኘት እሰራለሁ ብሏታል። እንግዲህ እሷም ሰጥተዋለች። ነገር ግን ቤዛ ግራ ያጋባች ነገር የቤዛ ቤት በሱራፌል ስም ነው ያለው። ስለዚህ ቤቷን ለማግኘት ማለት ቤቷን መሸጥ ትፈልጋለች። አሁን ላይ የውሸቷን ሆቴሌ አደጋ ላይ ነው፣ ሱፐር ማርኬት አደጋ ላይ ነው እያለች የውሸቶችን ቅጥፈቶች፣ ወሬዎችን እያወራች ነው። እሱም እንግዲህ ሳሚ ነበር እንደዚህ እንድትል የጠየቃት። ሱራፌል ነገር ስትነግረው ቶሎ ብሎ ሱራፌል ጠርጥሯታል። ይህ እነዚህ ንግግሮች አንቺ ሳይሆኑ የዛ የሳሚ ናቸው ብሏት ነበረ። እና ሁል ጊዜ ስለ ፍቅር እሱ ሲያወራት እሷ ግን ህይወቴ ሆቴሌ አደጋ ላይ ነው እያለች ታወራለች። እሱ ቤቱን አይፈልግም። እሱ ቤቱ እሱ ጋር ስላለ እሷ ከእሱ ጋር እንድትኖር ስለሚፈልግ ነው። እና ነገር ግን ሱራፌል ካልፈለግሽን በግልጽ ንገሪኝ ይላታል። እሷ ግን ምን ማለት ነው እያለች ነገሩን ትሸሻለች። ወይ አልፈልግም ፍታኝ አትለውም። ነገር ግን ቤቱ እንዲሸጥ ትፈልጋለች። ሱራፌል ቤቱን ሳይሆን የሚፈለገው እሷ አብራው እንድትሆንና ይቅርታ እንድታደርግለት አብራው እንድትኖር ይፈልጋል። እና እንግዲህ comment ላይ እንዳየው ብዙዎቻችሁ ቤዛ ወደ ሱራፌል ተመለሽ፣ ይቅርታ አድርጊለት ተጸጽቷን እያላችሁ ነው። ደግሞ በጣም መጥፎ ጓደኛ አለቻት ትዕግስት ወይም ደግሞ ቲጂ ተብዬዋ ማለት ነው። በጣም የምታስጠላ ነገር ግን ለእሷ የምታስመስል አሁን ላይ ግን እሷም ጠላቷ እንደሆነች ስላወቀች በጣም መጥፎና አስመሳይ ሰው ናት። እንግዲህ ከዶክተሩ ጋር እየሰራች እነሱን ለመጣል እየሞከረች ነው። አሁን ላይ ሱራፌልንና ቤዛን ለማለያየት ማለት ነው። መጀመሪያ እሱ ሳሚንና ቤዛን ለማለያየት በዛ በኩል እየሰራ ነው፣ ጠላት ለማድረግ እነሱን ማለት ነው። ይችኛዋ ደግሞ ቤዛንና ሱራፌልን ቤት ውስጥ እየመጣች እሳት እየለኮሰች እርስ በርሳቸው መረጃቸውን እየወሰደች እንግዲህ ከዚህ በኋላ ልታደርግ የምችለው ዛሬ ቤት መታ እንግዲህ ሱራፌልን እየጠየቀችው ነበር። ማን እንደወጋው እያጣራች ነበር። ማን እንደወጋ እያለችው ነበረ። እንግዲህ ሱራፌል ሳሚ ይሆናል ቢላት ወዲያው ድምፁን ወስዳ ለፖሊስ ልሰጥበት ነበር ሀሳቧ። ነገር ግን እሱ ምንም ነገር አላላትም። ለወሬ ቤት መታ ነበር። በጣም መጥፎ ሰው ናት። እና ሱራፌል አሁን ላይ በጣም ተጸጽቶ እንግዲህ ቤዛን ይቅርታ እንድታደርግለትና ፍቅራቸው እንዲታደስ በጣም እየጣረ ነው። እሷም ደግሞ ልቧ እየወላወለ ነው። እኔ ግን ላንቺ ምክር አለኝ ቤዛዬ፣ እሱ የሚወድሽ ሰው ሱራፌል በጣም ይወድሻን ከልቡና ሰው ይሳሳታል። ከስህተቱ ከተመለሰ ፍቅር ደግሞ አያረጅም አይደለ? ፍቅር አንዴ ነው ከተባለ ይቅርታ ልታደርግለት ይገባል እንጂ በውለታ ታስረሽ ሳሚ ጋር ውለታ እንዳለብሽ ያስታውቃል። ያደረገልሽ ነገሮች ከሞት አድኖኛል፣ ከጠላቶች ጠብቆኛል ነው የምትይው። ነገር ግን እሱ ውለታ ነው፣ ፍቅር አይደለም። ፍቅር ያለሽ ከባልሽ ነው። ስለዚህ ባልሽን ተንከባከቢው፣ ከእሱ ጋር ሁኚ ማለት እፈልጋለሁኝ። ሱራፌል ግን አሁንም እንደሚወድሽ ያስታውቃል።
እንደማጨክን ያውቅ ነበር።
ቀልድ መሆኑ ነው።
በእጅሽ አጉርሽኝ፣ አለበለዚያ ከዚህ በላይ ነው ማበሳጭሽ።
እሺ አላጉርስህ። ምን ታመጣለህ?
አይዞሽ፣ ድጋሚ አልነክስሽም።
ከዚህ በፊት እንደነከስከኝ ማመንህም አንድ ነገር ነው።
አንቺ ነሽ እንጂ አልረዳ ያልሽኝ። እኔማ ካመንኩ ቆየሁ እኮ።
አንዳንዴ የተሰበሩ ልቦች ቶሎ አይጠገኑም ሲባል አልሰማህም?
ምናልባት የሰባሪው ልብ ከተሰበረስ?
በዚህ ሰዓት የሚያሳስበኝ ስለ ሆቴሌ ብቻ ነው። በዛ ላይ ቀኑም እየሄደብኝ ነው።
ቀኑ በሄደ ቁጥር የእኛም መለያየት እየቀረበ እንደሆነ ይሰማኛል።
ይሄ ደግሞ ምን ማለት ነው?
በአካል እንጂ በልብ አሁንም እንደተራራቅን አውቃለሁ።
አሁንስ አንድ ላይ ነን ብለህ ነው?
ግን አሁንም እጠብቃለሁ። ድጋሚ ልባችን አንድ እስከሚሆን ድረስ በተስፋ እጠብቃለሁ።
ምናልባት ከኔ ጋር መሆነ ህይወት ላይ አደጋ ሊፈጠር ከቻለስ?
አንዴ ከልብሽ ይቅር ካልሽኝ በኋላ ብሞት እንኳን አይቆጨኝም።
ግን እወቅ፣ አንዴ ብቻ ነው ማጎርስ።